ሰላም አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁ እንግዲህ በጣም ናፍቀኸኝ ነበረ ብላለች ሀይምዬ። ብሩኬና ሀይሚ ይዤላችሁ መጥቼ ያለው በጣም በጣም ደስ ብሎናል። እንግዲህ እኛ የምንፈልግ እንደዚሁ አንድነታችሁ፣ ፈገግታችሁ፣ ሳቃችሁ፣ ፍቅራችሁ ነው የምንፈልግ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ እንደተለመደው አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። Like፣ share፣ subscribe በማድረግ በቅንነት ቤተሰባችሁ እንድታደርጉኝ በአክብሮት እጠይቃለሁ። ያው ዛሬ ይዤላችሁ የመጣው ሀይሚና ብሩኬ ናቸው። በጣም ደስ ብሎናል። እንግዲህ ሀይሚዬ በጣም ናፍቀኸኝ ነበረ። እነዛ በቃ አብረን ሆነን የምናወራበት ጊዜ በጣም ናፍቆኝ ነበረ ብላለች እና እንኳን ደስ አለሽ ሀይሚዬ ማለት ነው። ያው እንዳያችሁት እንግዲህ እኛም ተጨንቀን ነበረ። ያው በጣም ብዙ የሚያከብራችሁ ቤተሰቦች አሉ። ያው እና ብዙ ቤተሰብ አለ የሚያከብራችሁ። ያው ሁሉም ቤተሰብ እንግዲህ ተጨንቆ ነበረ እና ሀይሚዬ የት ደርሳለች፣ ብሩኬ እንዴት ሆነዋል እያልን ማለት ነው። እና ያው በጣም ደስ ብሎናል እና ያው ሀይሚዬ ተረጋጊ። ያው አሁን በደንብ ማስተዋል አለብሽ፣ ብሩኬን ጠበቅ አድርገሽ መያዝ አለብሽ ማለት ነው። እያየሽ ነው ማለት ነው። እያየሽ ነው። በደንብ አስተዊ፣ ብልህ ሁኚ፣ አስተዋይ ሁኚ ማለት ነው። ያው በነገራችን ላይ ብሩኬ በጣም ነው የሚወድሽ፣ አንቺም እንደዛው ነው ማለት ነው። ስለዚህ ሁለታችሁም እንግዲህ አንቺም አለሱ አይሆንልሽም፣ እሱም እንደዛ ማለት ነው። እውነተኛ ፍቅር እንደዚህ ነው ማለት ነው። ስለዚህ እኔም እኮ ሆዴ በአንተ አይጨክንም ብለሽዋል። አዎ አንቺም እሱም በአንቺ አይጨክንም፣ አንቺም በእሱ አትጨክኝም ማለት ነው። እውነተኛ ፍቅር እንደዚህ ነው ማለት ነው። ስለዚህ አንቺ ምን መሆን አለብሽ? እንግዲህ ብሩኬን በደንብ መጠበቅ አለብሽ። እንግዲህ ብሩኬ አጠገብ የምትጠጋ ሴት በቦርሳ ሳይሆን ጸጉሯ ነው ምነጭላት ብላለች። እንግዲህ ሀይሚዬ ማለት ነው። ጨክነሽ እና እንደዛ ከሆነ እንግዲህ ብሩኬ ጠበቅ አድርገሽ ያዢ ማለት ነው። ያው እንግዲህ በደንብ ጠብቂ፣ አብረሽ ሂጂ ማለት ነው። እንግዲህ ያውስ በደንብ ጠብቂ ማለት ነው። በደንብ አጥብቀሽ በደንብ ያዢ። እንግዲህ ብሩኬን የመሰለ በቃ በጣም ለእናቱ ፍቅር ያለው ሰው አክባሪ፣ ጸባይ ሰናይ የሆነ ነው። ስለዚህ በደንብ አርገሽ ጠበቅ አርገሽ ያዡ ማለት ነው። ያው ብሩኬ ደግሞ እንግዲህ ሀይሚ የመሰለች እልልት እልልት ማለት ነው። ደስ ምትል በቃ ሁሉም ነገሯ። ስለዚህ ከእጅህ እንዳትወጣ በደንብ ተንከባከባት፣ በደንብ ያዛት። ስለዚህ እንግዲህ እኛ የምንፈልግ የሁለታችሁም አንድነትን ፍቅርን እንፈልጋለን። በጣም ደስ ብሎናል ማለት ነው። ያው እውነተኛ ፍቅር እንደዚህ ነው ማለት ነው። እውነተኛ ፍቅር ያኔ የፈለገ ብትጣሉ የፈለገ ነገር ብትሆኑም ዞራችሁ ትገናኛላችሁ ማለት ነው። ለምን አንዱ በአንዱ አይጨክንም፣ አንዱ በአንዱ አይጨክንም። ለምን በጣም ጥሩ ጊዜ ያሳልፋችኋል፣ ጥሩ ቀናቶች፣ ጥሩ ጊዜዎች። ስለዚህ እነዛ ትውስታዎች የፈለገ ጊዜ የፈለገ አክል የፈለገ ጥል ቢኖር እነዛ እኔ እንጃ አትረሷቸውም ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ የፈለጋችሁ ነገር እንትን ብትሉ ዞሮ ዞሮ ትገናኛላችሁ። ይሄ ምንድነው? ፍቅር፣ እውነተኛ ፍቅር ይባላል ማለት ነው። እና እንኳን ደስ አላችሁ። እንግዲህ እኛ በጣም ደስ ብሎናል። አልሙኒየም በሀሳብ በጭንቀት እንዴት ሆኑ ሀይሚዬ እንዴት ሆነች፣ ብሩኬስ ምን ሆነ ብለን ያው ቤተሰቦቻችሁን በጣም ተጨንቆ ነበረ። እኛም እንደዛው ማለት ነው እና ደስ ብሎናል። እንኳን ደስ አላችሁ። እንግዲህ ከአሁን በኋላ እንግዲህ እንደዚህ አይነት ነገር ፍቅርን እንጂ እንደዚህ አይነት ነገር እንዳናይ ማለት ነው። እንዳናይ እንግዲህ ያው እኛ የምንፈልግ የበፊት ፍቅራችሁ ነው ማለት ነው። ደስ የሚለው ፍቅራችሁ አንድነታችሁን ነው እንጂ እንደዚህ አይነት ነገር እንዳናይ ማለት ነው። እኛም እኮ አስጨነቃችሁን እንዴ! ስለዚህ ለቤተሰቦቻችሁም ለተመልካቾቹም ያው ማክበር አለባችሁ። ለምን በጣም ብዙ ቤተሰብ በጣም በጣም ብዙ ቤተሰብ ያው እናንተ ስለሚያከብሯችሁ ስለሚወዷችሁ በጣም ተጨናንቆ ነበረ ማለት ነው። እንዴት ሆኖ የት ደረሱ እያሉ። እና ሀይሚዬ እንኳን ደስ አለሽ የኔ ውድ፣ በጣም ነው ደስ የምትለኝ ማለት ነው ሀይሚ። እና የኔ ውድ ስርዓት ያላት፣ ንግግሯ ያማረ፣ እርካታዋ ያማረ፣ ረጋ ያለች ሴት፣ ጸባይዋ ደስ የሚል፣ ስለዚህ በደንብ ያዛት ማለት ነው። አንዱ እንግዲህ ስለዚህ አንተም በደንብ ጠብቃት፣ አንቺም ደግሞ በደንብ ጠብቂው ብሩኬን ማለት ነው። ሁለታችሁም እንግዲህ ተከባብራችሁ ስራችሁም ሁሉም ነገራችሁ አንድ ላይ በአንድነት እንግዲህ ያሰባችሁበት ቦታ እንድትደርሱ እንግዲህ እኛም እንግዲህ ያው በጣም ደስ ብሎናል። በእውነት አንድ ሰው እንደዚህ እንትን ሲል በጣም ነው የሚከብድ ማለት በተለይ የሚዋደድ ሰው ደስ አይልም ማለት ነው። ስለዚህ እኛም በሀሳብ ሞተን ነበረ። እንዴ ከአሁን አሁን እንዴት ሆነ፣ ነገ ምን እንሰማ ይሆናል ያን ከምናስብ ለእኛም ለእናንተም ደስ ይላል ማለት ነው። እና ሀይሚዬ የኔ ውድ ጠንክሪ በርቺ። ያው የሰው ወሬ ማልሰማ ምናምን ብለሻል። አዎ የሰው ወሬ ጥሩ አይደለም። ወሬ ምንም አይጠቅምም ማለት ነው። ሰው የሌለ ያለ ነው። አንቺ በራስሽ ነው መመራት ያለብሽ ማለት ነው፣ በሰው ሳይሆን በራስሽ። እና የሰው ነገር ሰምቼ ነው በሰው ወሬ ከአሁን በኋላ በሰው ነገር አልመራም ብለሻል። አዎ በሰው ነገር አበደን መሆን የለበትም። በራስሽና በራስሽ ብቻ እንጂ በሰው ነገር ጥሩ አይደለም። እና በርቱ፣ ጠንክሩ። እንግዲህ ጉዞ ወደፊት ብለናል። ብሩኬም ደግሞ እንደዛ ያው እናታችሁ የምትወዱ ለቤተሰብ ክብር ይኑራችሁ ብለዋል። እንግዲህ እናታችሁ እናንተም ሴት ናችሁ፣ ነገ እናት ትሆናላችሁ ብለዋል። እና ኢንሻአላህ ቤተሰብ ከምንም በላይ መከበር አለበት፣ ከምንም እና ከማንም በላይ በተለይ እምዬ። ስለዚህ ያው አስተላልፏል ብሩኬ ማለት ነው። እንግዲህ እድሜ ጤና ይስጥልህ እናትህም ማለት ነው። እናቱ የሚወድ ሰው፣ እናቱን የሚያከብር ወንድ ልጅ ሚስቱም እንደዛ ይንከባከባል፣ ሚስቱ ያከብራል። ለሰዎች አክብሮት አለው። በተለይ ለሴት ልጅ ክብር አለው። ገባችሁ? ወንድ ልጅ እናቱን የሚያከብር ወንድ ልጅ ማለት ነው። ለእናቱ ክብር ያለው ወንድ ልጅ ሚስቱ ያከብራል፣ ሴት ልጅ ያከብራል። ጠቅላላ በቃ የሰው ክብር ያለው ሰው ነው። እኔ እንደዛ ነው የምገልጸው ማለት ነው። ስለዚህ ደስ የሚል ነው። እኔ እንጃ ሴት ልጅ በተለይ ያለው ቦታ በጣም ደስ የሚል ነው ብሩኬ ማለት ነው። እና ያው አስተላልፏል፣ እሱ መልእክቱን አስተላልፏል ማለት ነው። ስለዚህ ያው ማንኛውም ነገር ቢመጣ ያው ቤተሰብ ጋር እንትን ከምንል ራሱ እንትን ብንል ይሻላል ማለት ነው። እና ያው እሱ ተሰማው ማለት ነው። ማንም ቢሆን ይሰማዋል። ከእናንተ አልፎ ቤተሰቡ አንድ ሰው እንትን ሲልበት ደስ አይለው ማለት ነው። ስለዚህ ያው ጥንቃቄ ማድረግ አለብን ማለት ነው። እና እንኳን ደስ አለሽ ሀይሚዬ የኔ ውድ። እንግዲህ ብሩኬም ወንድማችን እንኳን ደስ አለህ፣ አይዞህ፣ ጠንክሩ፣ በርቱ እንላለን። ሁላችሁም ሰላማችሁ ይብዛልኝ። ያው ዛሬ ይዤላችሁ የመጣው ቤተሰቦቼ ይሄን ነበረ፣ ይሄን ይመስል ነበረ። ሀሳብ አስተያየታችሁ አይለየን። Like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉን በአክብሮት እንጠይቃለን። ሀሳብ አስተያየታችሁ እንደተለመደው አስቀምጡልን። ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችን ሰላሟ ብዝት ይበል።
ምንም ነገር አይንካን። ሰላም አለይኩም ወረህመቱላሂ ወበረካቱ።